የብር ሸለቆ መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤት የ42ኛ ዙር የስልጠና መርሃ ግብር በርካታ ወጣቶች የቤተሰብ ፈለግና የልጅነት ህልማቸውን እውን ያደረጉበት መሆኑን አሚኮ ያነጋገራቸው ምሩቃንና ሰልጣኞች ገልጸዋል። መሰረታዊ ወታደሮቹ በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ህልማቸውን ካሳኩት መካከልም ናቸው። አሁንም ዘላለም አስፋው ተጨማሪውን ይዟል።
በብር ሸለቆ የ42ኛ ዙር የወታደራዊ ስልጠና መርሃ ግብር ልጅ እንዳባቱ ወታደር የሆነበት፣ መንትዮች እንዲሁም እህትና ወንድም በአንድ ተቋም የአገር መከታ ለመሆን የሚያስችላቸውን ወታደራዊ ስልጠና በመውሰድ የተመረቁበት ትዕይንት ለምረቃ መርሃ ግብሩ ድምቀት ሆኖ አልፏል። መሰረታዊ ወታደር ናርዶስ ዮሐንስና ታላቅ ወንድሟ ታረቀ ዮሐንስ የታመቀና ሳይገለጽ የኖረው ወታደር የመሆን ህልማቸው በብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት እውን ሆኗል። እነዚህ ከአንድ ቤተሰብ የተገኙት የኢትዮጵያ ጠባቂዎች ስለ ልጅነት ህልማቸውና ስለሆነው ሀሳባቸውን አጋርተውናል።
በአጋጣሚ ወጥቼ እሁድ ላይ ነው፣ እሱ ከእኔ ቀድሞ ተመዘገበ። እዛው ካምፕ ነበረ። እኔ ተመዝግቤ ሲገባ ተገናኘን። ያው ወደ ኋላ መመለስ የለም። ከዛን ተፈላልገንም አናውቅም። በአጋጣሚ በቀደም ለታ ወደዚህ በመጣን ሰዓት በዛን ሰዓት ተገናኘን። ምረቃ ሰዓት እዚህ አካባቢ እንገናኛለን ተባባል። በቃ የሆነው ስልጠናችን በአግባቡ ሰልጥነን ዛሬ ምረቃ ቀን ተገናኘንና ተቃቀፍ። ለሀገር ለሕዝብ ብለን እስከመጣን ድረስ ሀገርና ሕዝብ ማለት ደግሞ ከራሳችን ጭምር፣ ከቤተሰቦቻችን ጭምር፣ ከጓዶቻችን ጭምር፣ ለሀገር ሲባል ደግሞ አጠቃሎ ነው።
ወታደር መሆን አዎ ህልሜ ነበረ። ልክ ሄጄ ማስታወቂያው ስወጣ ሄጄ ተመዘገብኩ። ሲስተር ተመዘገበች እና አላየውም። ልክ በዛ ምሽት ስንጫን ስንወጣ ሲስተሯን ምዛየው እና በጣም ደስ አለኝ። ደግሞ ያለውን እዚህ ግዳጅ በአግባቡ ስልጠናውም ሆነ ምንም ሳይከብድን ቀላል ሆኖ በቃ አለፍነው ቻልነው። አሁን ደግሞ ዛሬ ተመረቅ በጣም ደስ ነው አለኝ። እስካሁን ድረስ እንደዚህ ደስ ብሎኝ የማያውቅም።
እነዚህ ከአንድ ቤተሰብ የተገኙ ምሩቅ ወታደሮች ለሀገራቸው ሉዓላዊነት፣ ለሕዝባቸው ሰላምና ነጻነት መረጋገጥ የሚሰጣቸውን ግዳጅ ለመወጣት ዝግጁ መሆናቸውንም ነግረውናል።
ለሀገር መሰዋት አለ፣ ብዙ ነገሮች አሉ፣ ብዙ የማያጋጥሙ ነገሮች አሉ። ያንን ደግሞ በሚቻል መንገድ እንድንወጣ ቃል ገብተናል። መቼስ ደግሞ ለሕዝብና ለሀገር ቃል ገብቶ ወደ ኋላ መመለስ እንደሌለ ብዙ ነገር ተምረናል። ስለ ህገ መንግስቱ ብዙ ነገር እስከተማርን ድረስ ከራስ በፊት ለሀገርና ለሕዝብ እስካልን ድረስ ግዴታው መፈጸም አለብን።
ቃል እንደገባን እስከ መጨረሻው ድረስ ለሀገራችን በየትኛውም ወጣ ወረድ ውስጥም ሆነ ወጥተን እስከ መጨረሻው ድረስ እስከ ሕይወት መስዋዕት ድረስ ልንሄድ ነው ውሳኔያችን።
ዛሬ በሀገሬ ሰንደቅ ዓላማ ፊት ቆሜ ቃል እገባለሁ።
በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት በአሰልጣኝነት እውቅና ካገኙት መካከል አሰልጣኝ አስር አለቃ አበበች አፎ አንዷ ናት። በማሰልጠኛ ትምህርት ቤቱ ለ12 ዙር በአሰልጣኝነት ጀግኖችን ለሀገር እንዳበረከተች ገልጻለች። አስር አለቃ አበበች የ42ኛ ዙር ሰልጣኞች ለውትድርና ብቁ የሚያደርጋቸውን ስልጠና ስለማግኘታቸውና በቀጣይ ስላላት የተልዕኮ ዝግጁነትና ቁርጠኝነትም ሀሳቧን አጋርታናለች።
ሻምበል መሪ የሆኑ ልጆች አሉ። ብዙ አየር ወለድ የሄዱ ልጆች አሉ። ኮማንዶ የሄዱ ልጆች አሉ። በእኔ ሰለጥኖ ማለት ነው። ከዛ አሁን በርካታ ሴቶች ነው፣ ብዙ ሴቶች አሉ። ስለዚህ በስልጠና በሁሉም መሰናክል አለ፣ ወጣ ገባ የሚሎች ብዙ ተራሮች አሉ። እነሱም ወጥቶ አብሮ እኔ ጋር አንድ ላይ ሆኖ እንዴት ነው ሰለጥኖ ብለ ብዙ ነገሮች እያስተማሩ ልጆች አሉ። ስለዚህ በስልጠና ያለው እንቅስቃሴ በጣም የተሻለ ነው። ስለዚህ አሁን ቀጣይ የመጡት ወጣቶች ሴቶችም ወንዶችም ከዚህ የተበለጠ አስተምሬ ለቀጣይ የሀገር ተረካቢ መሆን ሴቶችም በደንብ ገንብቼ በደንብ ግንባታም በትምህርቱም በተኩስም በስልቱም የተለያዩ ትምህርቶች ላይ በደንብ አስተምረም ለቀጣይ ምርጥ መሆኑም ትውልድ ማስተማር ያስፈልጋል ማለት ነው።
የብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት ሲያሰለጥናቸው የቆዩ ምልምል ወታደሮችን የመከላከያ ሰራዊት የትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጄኔራል ይመር መኮንንና ሌሎች ከፍተኛ የጦር መሪዎች በተገኙበት አስመርቋል።